ብላ መጥታ ደግሞ እኛንም ስታጣ በጣም ከባድ ነው። ስህተት ሆኖ ሳለ ይሄ ስላችሁ ከውስጤ ነው፣ በቃ ከውስጤ እየመነጨ ነው። እነዛም ሰዎች አግልለዋታል፣ እኛም ልናገላት አይገባም ብላችሁ በዚህ ጉዳይ ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንደምናችሁ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ ከስድብ ነፃ፣ ከትችት ነፃ፣ ብቻ እንዴት እንደምነግራችሁ አላውቅም እና ግን እንደ አጠቃላይ የብስራት ቪዲዮ ነው፣ የይቅርታ ቪዲዮ ነው። ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ comment ኣችሁን እንድታስቀምጡልኝ በአክብሮት ተጋብዛችኋለሁ። ይሄ ቪዲዮ አይታችሁ ሰምታችሁ ትክክል ነው ብላችሁ ካላችሁ like፣ አይ ስህተት ነው የተናገርሽው ነገር ትክክል አይደለም ብላችሁ ካላችሁ dislike በማድረግ ሀሳባችሁን እንድትሰጡኝ በአክብሮት ተጋብዛችኋለሁ ማለት ነው። እና በዚህ አጋጣሚ ትላንትና ከተጻፈልኝ comment ውስጥ በጣም ያሳቀኝ comment ነበር። ይሄ ምንድን ነው? ሀሳቤ ከተመቻችሁ like እና ካልተመቸ ብዬ ነበር እና አንድ እህቴ ምንድን ነው ያለችኝ? Like እና dislike አድርጉት ያለች ነገር ግን ዘግተሽዋል አለችኝ። ዘግቼዋለሁ ግን ምርጫ አለ። ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ ማድረግ ትችላላችሁ። ለእናንተ ባይታይም ለእኔ ይታየኛል ማለት ነው እና like ኡ ሲበዛ ሀሳቤ ትክክል ነው እላለሁ። Dislike ኡ ሲበዛ ደግሞ ተጽዕኖ የለውም። በነገራችን ላይ የ like ኡ የ dislike ኡ ተጽዕኖ የለውም፣ ግን dislike ኡ ሲበዛ ነው የተናገርኩት ነገር ስህተት ስለሆነ ሀሳቡ አልተቀበሉትም ማለት ነው፣ ወይም ስህተት ነው ማለት ነው ብዬ ያንን ነገር እንዳረም ያደርገኛል ማለት ነው። ስለዚህ ያንን በማድረግ ሀሳባችሁን እንድትሰጡኝ በአክብሮት ተጋብዛችኋለሁ። በዚህ አጋጣሚ ለምለቃቸው ቪዲዮዎች like፣ share፣ subscribe እንደዚሁም ደግሞ መልካም አስተያየታችሁን በመስጠት ለእኔ ምክራችሁን የምትለግሱኝ ውድ ሀገሬ ልጆች ወላሂ በጣም ነው ማመሰግናችሁ። እንደዚሁም ደግሞ ያልሆኑ comment ኦችን፣ ስድቦችን፣ ትችቶችን ቪዲዮዬን ከመጀመሪያ እስከ መጨረሻው ባለመስማት ያልሆኑ comment ኦችን የምትሰጡኝ ውድ ሀገሬ ልጆች በጣም ነው ማመሰግናችሁ። ምክንያቱም የእናንተ comment የእናንተ ነቀፌታ ለእኔ ቻርጅ ነው የሚያደርገኝ፣ ቻርጅ ያደርገኛል የበለጠ እንድሰራ ማለት ነው። እንደዛ መሆኑን ባታውቁ ኑሮ እርግጠኛ ነኝ እንደዛ comment ኦችን አትሰጡም ነበረና በርቱልኝ፣ ጠንክሩልኝ። ኢንሻአላህ ስህተቴንም አስተካክላለሁ። Comment ኣችሁን አነባለሁ። በነገራችን ላይ ታውቃላችሁ፣ አንዳንዶቹ reply አደርግላችኋለሁ እና በቃ እንደዛ ነው። እና የዛሬ ቪዲዮዬ ወደ ገደለው ስገባ ሶስት ሰዎችን ይመለከታል ቀጥታ ማለት ነው። አንደኛ አብዲ ወሎ ቲዩብ፣ ሁለተኛ ደግሞ ሙስጠፌ ቲዩብ ወይም ሙስጠፋ ቲዩብ፣ ሶስተኛ ደግሞ ጠብደል ወይም የተንቢ ቲዩብ፣ የተንቢ የገነና ገረ ማለት ነው፣ ወይም የገነና ትከናት። እና ለምለም የሀገሬ ልጅ ናት። በጣም ወዳታለሁ፣ አከብራታለሁ። ጠብአን አንድ ሰው መልካም ነገሮችንም አሉት መካድ የለብንም፣ ስህተቶቹንም አሉት መካድ የለብንም። እሺ በመጀመሪያ ይሄንን ይመስላል። ይሄንን ቪዲዮ እስቲ አይታችሁት ሰምታችሁት እንመለስ። ከዛ በኋላ ስለ ለምለም መልካም ጎኖች እንደዚሁም ደግሞ ስህተቶች እነግራችኋለሁ። አሁንም ደግሜ የምነግራችሁ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ ሀሳባችሁን እንድታስቀምጡልኝ በአክብሮት እጋብዛችኋለሁ። ቪዲዮውን አይተን እንመለሳለን። ኑ።
ትላንት ወዲያ አንድ ሁለት እህቶቼ አንዷ በኢየሱስ ስትል አንዷ ደግሞ በማርያምና በገብርኤል እያለች ስለ እስልምና ሃይማኖት ስታንቋሸሽ ቪዲዮዋን አይቼ በእውነት ነው የምላችሁ በጣም ነው ያፈርኩት። ምክንያቱም ኦርቶዶክስ ናትና እኔም ኦርቶዶክስ ስለሆንኩኝ አፈርኩኝ በሷ። ገባችሁ? ስለዚህ ጓደኞቼ እኔ ኦርቶዶክስ ነኝ። ሃይማኖቴ የሚከበረው የሰው ሃይማኖት ሳከብር ብቻ ነው። የኔ ሃይማኖት አንድ ሰው ሊያከብርልኝ የሚችለው የእሱን ሃይማኖት ሳከብር ብቻ ነው። እንዴት ቁርአን በእግርሽ ትረግጫለሽ? ሙሐራም ሙሐራም ሐራም፣ በእውነት ሐራም። ልክ መጽሐፍ ቅዱስሽን እንደረገጥሽው ቁጠሪው። የየትኛውም ሃይማኖት ያመኑበት መጽሐፍ ቅዱሳቸው ወይንም ቁርአናቸው ግደል፣ ፍለጥ፣ ቁረጥ አይልም።
እሺ ውዶች፣ ቪዲዮውን እንዳያችሁት እንደሰማችሁት ነው። እስቲ ስለ ለምለም አንዳንድ ነገር ልበላችሁ። መደበቅ የሌለባቸው ማወቅ ያለብን አንዳንድ ጊዜ ሰዎች የሆነ ስህተት ሲሰሩ ብዙ የሰሯቸውን መልካም ስራዎች በመጥፎ ነገሮች መሸፈን የለባቸውም። ተረዳችሁኝ አይደለ? ስለዚህ አንድ ሰው የሆነ ስህተት ሲኖረው መልካም ጎንም አለው ማለት ነው። እና ይህንን ቪዲዮ ሰምታችሁ መቼም የሆነ ነገር ተገንዝባችኋል ብዬ አስባለሁ። ለምለም በነገራችን ላይ እንደዚህ አሁን ልክ እንደሰማችሁት አይነት ቪዲዮ ስትናገር ወይም እንደዚህ አይነት ሀሳቦችን ስታመነጭ ለመጀመሪያ ጊዜ አይደለም። ይሄ ብዙ ጊዜ የምናውቀው ያየነው ነገር ነው። እና እንደ አጠቃላይ ምነግራችሁ ለምለም የተንቢ ቲዩብ ጠብደልዬ ማለት ነው። በሌላ ስሟ የቤት ስሟ ነው ጠብደል። እና ለእስልምና መጥፎ አመለካከት አላት ወይ ብለን ሰዎችን ብንጠይቅ፣ በተለይ ሙስሊም እህቶችን ብንጠይቅ፣ አዎ ለምለም ለእስልምና መጥፎ አመለካከት አላት የሚል ሰው አለ ብዬ አልልም። ይህ ሁላችንም የምናውቀው አንድ ሀቅ ነው። ለምለም ለእስልምና ጥላቻ የላትም። በእርግጥ ሰሞኑ የተናገረችው ነገር አዎ ስህተት ነው። ሁላችንም አስቆጥቶናል፣ አስከፍቶናል ማለት ነው። እና የሰው ልጅ ሆኖ ማይሳሳት ነገር ማይሳሳት ሰው የለም። ያ ለሁላችንም ኡዝር ልንሰጠው የሚገባ ነገር ነው። ለምለም ለእስልምና ጥላቻ የላትም። እንደ አንዳንድ ሰዎች ጥላቻ የላትም። ባለፈው ሁለት ኢትዮጵያውያን እህቶች ማለት ባልችልም ቁርአንን አቃጥለው አንዷ አሚን ቁርአንን ሽንት ቤት ውስጥ ከተው ረግጠው ቪዲዮ ለቀዋል። ያንን ቪዲዮ ቁጥር አንድ ወጥቶ ከተቃወሙት ውስጥ፣ ከተናገሩት፣ ከተሳደቡት ውስጥ ለምለም የተንቢ ቲዩብ ናት። ስህተት ነው፣ እንዴት እንደዛ ታደርጊያለሽ፣ እንዴት እንደዛ እንትን ያለሽ ብላ ወጥታ በስሜት የተናገረችው ነገሩን የተቃወመችው ለምለም ናት፣ የተንቢ ቲዩብ ማለት ነው። ወላሂ የዛኔ live ላይ እየተከታተልኳት ነበር እና በጣም ገረመች። ማንም ሰው ወጥቶ ስለ ቁርአን መቃጠል፣ ስለ ቁርአን መንደድ ከሌላ እምነቶች ውስጥ ወጥቶ የተናገረ ሰው እኔ በግሌ አላየሁም። ተረዳችሁኛ? ለምለም ወጥታ በጣም ተናግራለች። ያንንም በመናገሯ ደግሞ ከእሷ እምነት ያሉት አንቺ ምን አገባሽ፣ አንቺ ብዙ ጊዜ ለእነሱ ተቆርቋሪ ነሽ፣ እንደዚህ ነሽ፣ ወላሂ በጣም ተጽዕኖ እንትን ብለውባታልና ለምለም እንዳያችኋት ብዙ ጊዜ እስልምናን ወክላ ነው ብዙ ነገሮችን የምትናገረው። ተረዳችሁኛ? እስልምናን ወክላ ስለምትናገር በእሷ በኩል ያሉ እምነቶች ያገሏታል። ለምን አንቺ ብዙ ጊዜ ለነሱ ነው የምትጮኺ፣ ለነሱ ድምፅ ነሽ፣ ለነሱ እንደዚህ ነሽ ብሎ እንትን ስለሚሏት አገለሏት እና ያ ነገር ተጽዕኖ ፈጥሮባታል። አሁን ሰሞኑ ያደረግንባት ነገር ሳይ ከነዛ ከራሷ ወገኖች ድሮም አግልለዋታል። ተረዳችኋ? ድሮውንም አግልለዋታል። እኛ ደግሞ ሰሞኑ እያደረግንባት ያለው ነገር እውነት ለመናገር በጣም ስህተት ነው። ኡዝር ልንሰጣት ይገባል ውዶች ማለት ነው። የዋሸችው ነገር ይሄ ኮሮና ሳይዛት ያዘኝ ምናምን ያለችው ነገር ያ ሌላ ርዕስ ነው። ከዚህ ጋር የሚገናኝ ነገር የለም። ምክንያቱም ያ ሌላ ነው፣ ስለ እምነት ደግሞ ሌላ ነው። ምክንያቱም እምነት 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 ነው፣ ሌላው ሌላ ወሬ ሌላ ነው። እና እሺ አሁን ምን ልላችሁ ነው የፈለግኩት፣ ለምለም የተንቢ ቲዩብ መልካም ነገሮችን አድርጋለች፣ መልካም ነገሮችን ተናግራለች። እስከ ዛሬ ለእስልምና ጥላቻን ያላቸው ነገሮች ስትናገር ሰምተናት አናቅም። ይሄ ሁላችን የምናውቀው ሀቅ ነው። ግን ሰሞኑ የሰራችው ነገር ስህተት ነው። ያው እንዳልኳችሁ ሰው ሆኖ ማይሳሳት የለም። ስለዚህ ይቅርታ ልናደርግላት ይገባል። ወታ እስልምና እንደዚህ ነው፣ ሚስጥር ነው የመሳሰሉ ነገሮችን ለተናገረችው፣ እንደዚሁም ደግሞ ወንድሞቻችን ወታ ለሰደበቻቸው ለተናገረቻቸው ነገር ይቅርታ ልናደርግላት ይገባል። እና በዚህ ላይ ምን ትላላችሁ? ይሄ የኔ ሀሳብ ነው። ለምለምን ይቅርታ እናድርግላት፣ በቃ ይቅርታ እናድርግላት ሁላችንም ማለት ነው። ይሄ ወላሂ የኔ ሀሳብ ነው ማለት እኔ እንደ ሌሎቹ አይደለችም። በጣም ለእስልምና ጥላቻ ያላቸው ሰዎች አሉ። ሁላችንም የምናውቀው እስልምናን አንቋሽው እንደ ጥላሽት የሚቀቡ በቃ የተቻላቸውን ጂሃድ የሚያደርጉ፣ እነሱ ሰዎች ለእስልምና ያላቸውን እይታ እንዲቀየር፣ እስልምና ማለት ገዳይ ነው፣ እንደዚህ ነው፣ እንደዚህ ነው ብለው በቪዲዮ ራሱ ወጥቶ የሚሰሩ ማአት ሰዎች አሉ። ነገር ግን ለምለም መልካም እህት ናት፣ መልካም ሴት ናት። ይሄ ሁላችን የምናውቀው ሀቅ ስለሆነ ይቅርታ እናድርግላት። ይሄ የኔ ሀሳብ ነው። ቀጥሎ ደግሞ እነ አብዲ ማለት ነው፣ እነ ደረሳው ወጥታ ተናግራቸዋለች። እና አሁን የምናገረው አብዲና ሙስጠፌ እንደዚሁም ሌሎቹንም ከእነሱ ጋር ያሉ ሌሎቹንም ወንድሞች እንትን ይላል እና አብዲ please አላህ ይኸሊኩም ለምለምን ይቅርታ አድርጉላት። ማለት በቃ ትክክለኛ ይቅርታ አድርጉላት። እኔ በእሷ ቦታ ሆኜ ይቅርታ ጠይቃችኋለሁ ለተናገረቻችሁ። ሁላችንም እናውቃለን ለምለም የተናገረችው ነገር ስህተት ነው። በተለይ ወንድሞችን የተናገረችው ነገር እና አብዲ እናውቃቸዋለን ስራቸው ምን እንደሆነ፣ እንዴት ሰርተው ገንዘብን እንደሚያገኙ በቪዲዮ ራሱ የሚያሳዩት ነው። ህይወታቸው የተደበቀ አይደለም። የዕለት ውሏቸው፣ የዕለት ተዕለት ውሏቸው በቪዲዮ ያሳያሉ። እኔ በግ ጠባቂ ነኝ፣ እኔ እረኛ ነኝ፣ እኔ እንደዚህ ነኝ እያሉ እንደ ሌላ ወንዶች እንኳን ጉራ ቸርቻሪዎች አይደሉም። በተግባር የሚያሳዩትን ነገር ነው። ህይወታቸው ምን ላይ እንዳለ፣ ምን እያደረጉ እንደሆነ። እንደዛም ሆኖ ግን ዓለማዊ ህይወታቸውን ብቻ ሳይሆን የዛኛውም ዓለማቸውን እያስተካከሉ ነው። እንደዚህ እህቶችን በማስለም፣ አንዳንዴ ዳዋ በማድረግ፣ ቂራቶችን በመቅራት ጁማ ጁማ እና ያ ያ ነገሮች ስላሉ ስለምናውቃቸው እሷ የተናገረችው ነገር ስህተት ስለሆነ ያው በስህተት ተናግራለች እና ይቅርታ ብናደርግላት አብዲና ሙስጠፌ ይህንን ቪዲዮ እንድታደርሱላቸው በአክብሮት ተጋብዛችኋለሁ እና ሁለቱም ደግሞ በግል እፈልጋችኋለሁ። አብዲና ሙስጠፌ በግል እፈልጋችኋለሁ። Please ይህንን ቪዲዮ share አድርጉላቸው እና ይቅርታ እናድርግላት። በቃ ላጠፋችው ለተናገረችው ነገር ይቅርታ እናድርግላት። የኮሮና ቫይረሱ የሚቀጥል ነው። I don't know ምን ብላ እንደሆነ አላቅም። እኔ ቪዲዮን አልተከታተልኩም እና ይቅርታ ጠይቃለች። እሺ፣ ግን ስለ ኮሮና ቫይረሱ መረጃ አምጥታለች አላመጣችም፣ ይሄ ይቅር። ነገር ግን ሰሞኑ ዲንን በተመለከተ፣ እስልምናን በተመለከተ ለተናገረችው ነገር ሁላችንም ይቅርታ እናድርግላት። ይሄ የኔ ሀሳብ ነው። እናንተ ምን ትላላችሁ? ከነዛ በኩል ድሮም አግልለዋታል እኛ ጋር ስለሆነች፣ እኛም ደግሞ ልናገላት አይገባም። እኛም ልናገላት አይገባም እና ይቅርታ አድርገንላት እስከ ዛሬ የምንሰጣትን ፍቅር እንስጣት ውዶቼ ማለት ነው። ወላሂ ይሄ የኔ ሀሳብ ነው። ምክንያቱም ከነዛም አግልለዋት እኛ ጋር ብላ መጥታ ደግሞ እኛንም ስታጣ በጣም ከባድ ነው። ስለዚህ እንደዛ እንዳይሆን ሰሞኑ ያደረገችው የተናገረችው ነገር ስህተት ሆኖ ሳለ ግን ለምለም ልናጣት አይገባም በጭራሽ፣ ወላሂ ልናጣት አይገባም እና ይቅርታ እናድርግላት። ወላሂ ይሄ ስላችሁ ከውስጤ ነው፣ በቃ ከውስጤ እየመነጨ ነው። ልናጣት አይገባም። ሰሞኑ በተናገረችው ነገር ላይ አድማ ልናደርግባት አይገባም። አድማ የሚገባት ሴት አይደለችም። Please፣ ይሄ ወላሂ ለማሽቃበጥ አይደለም፣ ለማስመሰል አይደለም፣ ከልቤ ነው የምነግራችሁ። ሌላ ውሸቷ ምናምኑ እንዳለ ሆኖ እስልምና ላይ ግን ለተናገረችው ነገር ይቅርታ እናድርግላት። በቃ ከልባችን comment ላይ ገብተን አንስደባት፣ dislike ም አናድርጋት፣ ሞራሏን የሚነካ ነገር አናድርግባት። እነዛም ሰዎች አግልለዋታል፣ እኛም ልናገላት አይገባም። በቃ የእኛ ሰው ናት። ኢንሻአላህ ደግሞ በቅርቡ ዲነል እስላምን ከልቧ ትቀበላለች ብዬ ተስፋ አደርጋለሁ። ይሄ እምነቴ ነው እና አናግልላት የሚለው የዛሬ መልእክቴ ነው። እናንተ ምን ትላላችሁ በዚህ ጉዳይ ላይ? እና ሀሳባችሁን እንድትሰጡኝ እፈልጋለሁ። ለምለምን የምንሰጣት ፍቅር አሁንም ይቀጥል፣ ይቅርታ እናድርግላት። ሙስጠፌ እና አብዲ ሌሎቹም ለተናገረቻችሁ ነገር እኔ በሷ ፋንታ ይቅርታ ጠይቃችኋለሁ። ወላሂ ከልቤ ነው የምላችሁ። እና ይህን ይመስላል የዛሬ ቪዲዮ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ ከጎኔ እንድትሆኑ ስህተቴንም ደግሞ ያለ ስድብ እንድትነግሩኝ በአክብሮት እጋብዛችኋለሁ። ሰናይ ጊዜ ይሆንላችሁ። Bye bye።